ሰላም ሰላም፣ የተከበራችሁ የምርጥ ሚዲያ ተከታታዮች፣ በያላችሁበት እንደምናላችሁ። ምርጥ ሚዲያን ስለምትከታተሉ፣ ሀሳብ አስተያየቶቻችሁን ስለምሰጡ፣ እንደዚሁም subscribe ስለምታደርጉን እጅጉን አድርገን እናመሰግናለን። ምርጥ ሚዲያ በየዕለቱ በየሰዓቱ አዳዲስ ጉዳዮችን፣ መረጃዎች፣ መዝናኛዎችን እንደዚሁም ዜና ጥንቅሮችን፣ ትንታኔና እይታዎችን ሳያዛንፍ ሚዛናዊ በሆነ መልኩ ወደ እናንተ በፍጥነት ያደርሳል። እናንተም እንግዲህ ለምርጥ ሚዲያ አዲስ ከሆናችሁ subscribe በማድረግ ቤተሰቡን መቀላቀል እንደዚሁም ደግሞ አዳዲስ ጉዳዮችን በየዕለቱ ሳያመልጧችሁ ማግኘት ትችላላችሁ። ለዛሬ ለዕለተ ሐሙስ ጥር 21 2012 ዓ.ም የያዝናቸውን አነጋጋሪና አጫጭር ጉዳዮችን ወደ እናንተ እናደርሳለን። በድጋሜ ከምርጥ ሚዲያ ጋር መልካም ቆይታ። ዛሬ ንጋት ላይ የኤሌክትሪክ ገመድ ተቃጥሎ በተለይም ደግሞ በኡራኤል ቤተክርስቲያን አቅራቢያ የሚገኙ የባኞ ቤት፣ የሴራሚክ፣ የመስታወትና የፍሬም ስራዎችን የሚሰሩ ሶስት ሱቆች ላይ የእሳት አደጋ መድረሱ ተገለጸ። የእሳት አደጋው የተነሳው ለዛሬ ጥር 21 2012 ንጋት ከሌሊቱ 10 ሰዓት አካባቢ ሲሆን መንስኤውም በሱቆቹ አካባቢ ያለው የኤሌክትሪክ ገመድ በእሳት መያዙ ነው ሲሉ የአካባቢው የአይን እማኞች ለአዲስ ማለዳ ጋዜጣ ተናግሯል። በእሳት አደጋው ሁለቱ ሱቆች ላይ ጉዳት ሲያደርስ በአንደኛው ሱቅ ላይ ግን ጉዳቱ የከፋ አለመሆኑን ለማወቅ ተችሏል። የእሳት አደጋው ከደረሰ በኋላም የአዲስ አበባ እሳትና ድንገተኛ አደጋ መከላከልና መቆጣጠር ባለስልጣን በቦታው ተጨማሪ ጉዳት ሳይደርስ እሳቱን መቆጣጠር መቻሉንም የአይን እማኞች ገልጸዋል። የመብቶችና ዲሞክራሲ ብልጽግና ማዕከል ወይም ደግሞ በምህጻረ ቃል ካርድ ተብሎ የሚጠራው ማዕከል ባለፉት 6 ወራት ባደረገው የማህበራዊ ሚዲያዎች ቅኝት ያስተዋላቸውን ጉዳዮች አንድ በአንድ ይፋ አድርጓል። በዚህም የተዛቡ መረጃዎችን የሚያሰራጩ ሰዎች የመጀመሪያ ምክንያታቸው በተመልካች ብዛት የገቢ ምንጭ ቢሆንም ለፖለቲካዊ ዓላማ፣ ለተራ ዝናና ግላዊ ብሽሽቅ እንዲሁም ባለማወቅና እንደ መዝናኛነት በመቁጠርም ጭምር እንደሆነ ቅኝቱ አመላክቷል ተብሏል። በቅኝቱ መሰረት የጥላቻ ንግግሮች የሚበራከቱባቸው የተለያዩ ጊዜያቶች መኖራቸውም ተጠቁሟል። እነዚህም የተቃውሞ ሰልፎችና ግጭቶች በሚከሰቱባቸው ወቅቶች፣ ሃይማኖታዊ በዓላትና ፌስቲቫሎች በሚኖሩበት ሰዓት፣ በዩኒቨርሲቲዎች በሚነሱ ግጭቶች፣ የፖለቲካ መሪዎች የገቢ ማሰባሰቢያ ሲያደርጉና ምርጫዎችና ህዝበ ውሳኔዎች ሲካሄዱ ይጨምራል ተብሏል። ይህ ደግሞ ምርጫው እየተቃረበ ሲመጣ የሚጨምር ይሆናል። ከወዲሁ በቅኝቱ በተደራጀ መልኩ የስም ማጥፋትና የማጥላላት ዘመቻዎች እየተካሄዱ መሆኑን ማየት ተችሏል። ይህም ዜጎችን በተሳሳተ መረጃ ለማይፈልጉት አካል ድምፃቸውን እንዲሰጡ ሊያደርግ ይችላል ሲል ማዕከሉ ፍራቻውን ገልጿል። በመጨረሻ ማዕከሉ የህዝቡን አረዳድ በመጨመር፣ ግንዛቤ በመፍጠር እንዲሁም በሌሎችም ስራዎች ላይ ትኩረት አድርጎ የሚሰራ እንደሆነና በቀጣይ በሚኖሩ መግለጫዎች አጥፊዎችን በግልጽ በመለየት የሚያሳውቅ ይሆናል ተብሏል። ከዚህ ባሻገር ጋዜጠኞች የሀቅ ማረጋገጥ ስራ በመስራትና ዜጎችም የጥላቻ ንግግር ባለመጋራት ኃላፊነታቸውን መወጣት እንዳለባቸው ተነግሯል። በሌላ በኩል የራይድ ትራንስፖርትን በስራ ላይ እያሉ ዘረፋ ወይም ደግሞ አደጋ ቢደርስባቸው ለፖሊስ፣ አቅራቢያቸው ላለ ማህበረሰብ እንዲሁም በቅርበት ላሉ ሌሎች የራይድ ታክሲ ሹፌሮች በስልክ ጥሪ የሚያሳውቅ ዱካ የተባለ ሶፍትዌር ለመግጠም የራይድ ትራንስፖርት መስራችና የሃይብሪድ ዲዛይንስ ኩባንያ ኃላፊ ወይዘሪት ሳምራዊት ፍቅሩ ዱካ ሶፍትዌርን ከገነባው ሆራይዘን ኤክስፕረስ ኩባንያ ጋር የመግባቢያ ስምምነት ዛሬ በሸራተን አዲስ ሆቴል ተፈራርሟል። ሶፍትዌሩን ለመግጠም 6500 ብር የሚያስፈልግ ሲሆን ተጠቃሚዎች በአንዴ መክፈል ለማይችሉ በ6 ወር ብድር እንዲያገኙ ለፋይዳ የተባለ ብድርና ቁጠባ ተቋም በጠለፋ ዋስትና ብድር ይመቻቻል ተብሏል። ይህ ሶፍትዌር በተጨማሪም የመኪና ጉዞ ክትትል፣ የፍጥነት መቆጣጠሪያ ጠቋሚ፣ የነዳጅና የመኪና ወጪ መከታተያ፣ የስራ የክልል መገደቢያ፣ የኮረኮንች ላይ መኪና መናጥን ይጠቁማልም ተብሏል። በሌላ በኩል የኢፌዴሪ የሕዝብ ተወካዮች ምክር ቤት ዛሬ ባካሄደው ስብሰባ ሚኒስትሮችን ሹመት መርምሮ አጽድቋል። በሶስቱ ሚኒስትሮች ሹመት ላይም እንደዚሁ የተለያዩ ውይይቶች ተደርገዋል። በሹመቱም ዶክተር ኢንጂነር ጌታሁን መኩሪያ የትምህርት ሚኒስተር፣ ዶክተር አብርሃ በላይ የኢኖቬሽንና ቴክኖሎጂ ሚኒስተር እንዲሁም አቶ መላኩ አለበል የንግድና ኢንዱስትሪ ሚኒስትር ሆነው ተሹሟል። ሹመቱን በማጽደቁ ሂደትም ጥር 6 በጠቅላይ ሚኒስትሩ የተመረጡት የእነዚህ ተሿሚዎች ሹመት ቀድሞ ይፋ መደረጉ የአካሄድ ችግር ያለበት እንደሆነ በምክር ቤቱ አባላት ተገልጿል።
የተፈጠረው አካሄድ ወይም ደግሞ የቅደም ተከተል ችግርን በተመለከተ ለቀጣይ እርምት እንደሚወሰድበት ተገልጿል ማለት ነው። ምክር ቤቱ የሳይንስና ከፍተኛ ትምህርት ሚኒስቴር የ6 ወራት የስራ አፈጻጸም ሪፖርትን እያዳመጠ ይገኛል። በነገራችን ላይ ቀድመን ከገለጽነው ጉዳይ ጋር በተለይም ደግሞ የእነዚህን ሶስት ሚኒስትሮች ሹመት ቀድሞ የተገለጸበት አካሄድ ተገቢ ስላለመሆኑ ቀደም ብለን እኛም እንግዲህ በምርጥ ሚዲያ በኩል ዘገባውን ማቅረባችን ይታወሳል። በሌላ ዜና የቴፒ ከተማ ሰላም እስካሁን አለመመለሱ ተነግሯል። ነዋሪዎቹም እንግዲህ ደህንነታችን አደጋ ላይ እንዳይወድቅ በሚል ስጋት ውስጥ እንድንኖር የተገደድነው የክልሉና የዞን መንግስት ወንጀለኞችን ለሕግ ስለማያቀርቡ ነው ሲሉ እንደዚሁ ተቃውሟቸውን ገልጸዋል ማለት ነው። የክልሉ የሰላምና ጸጥታ ቢሮ በበኩሉ የተባለው ችግር ተጨባጭ መሆኑን ገልጦ ቢሮ በአካባቢው የፖለቲካ ዓላማ ያላቸው እንደዚሁ የጸረ ሰላም ኃይሎችና በመዋቅር ጥያቄ ሰበብ የሸፈተ አንድ ቡድን የሚያደርሱ ጥቃት መሆኑንና የክልሉ መንግስት እርምጃ ለመውሰድ አቅጣጫ አስቀምጧል ተብሏል። ከዚህ ቀደም እኛም በምርጥ ሚዲያ እንደዘገብነው የቴፒ ከተማ ነዋሪዎች በተለይም ደግሞ በአመሻሽ ላይ የሚገጥማቸው ችግር ሰዎች በጩቤ እየተወጉ ሕይወታቸው ያለፈ አደጋ እየደረሰባቸው እንደሆነ በየዕለቱም የቴፒ ሰላም ከፍተኛ ችግር እየገጠመው ስለመሆኑ መናገራችንና መዘገባችን ይታወቃል። ይህም በተመለከተ እንግዲህ የከተማው አስተዳደር እስካሁን ምንም አይነት በቂ የሆነ እርምጃ ሊወስድ ባለመቻሉ የቴፒ ከተማ ነዋሪዎች ደህንነታችን አደጋ ላይ እንዳይወድቅ በሚል ስጋት ውስጥ እንድንኖር የተገደድነው የክልሉና የዞኑ መንግስት ወንጀለኞችን ለሕግ ስለማያቀርቡ ነው ሲሉ አስተያየታቸውን ሰጥተዋል ማለት ነው። በሌላ በኩል ዛሬ በአሶሳ ሆስፒታል የነበሩ ሰዎች በበርካታ በስለት ጉዳት የደረሰባቸው ግለሰቦች ሕክምና ለማግኘት ወደ ተቋሙ እየገቡ እንደሆነ ተነግሯል። በተገኘው መረጃ መሰረት 12 የሚጠጉ ሰዎች ጉዳት እንደደረሰባቸውና ሕይወታቸውን ያጡ ሰዎችም ሳይኖሩ እንደማይቀር ነው ዓለም አቀፉ ጋዜጠኛ ኤልያስ መሰረት የገለጸው። የቤንሻንጉል ጉሙዝ ክልል ፖሊስ ኮሚሽነር መሐመድ ሐምዳሊን ለጋዜጠኛው እንደገለጹት አንድ ግለሰብ ዛሬ በሰዎች ላይ ጉዳት አድርሷል። አሁን በቁጥጥር ስር የዋለ ሲሆን ጉዳት የደረሰባቸው 8 ሰዎች ደግሞ ወደ ሆስፒታል ተወስዷል። ተጨማሪ ሰዎች ተጎድቶ እንደሆነ እንዲሁም ደግሞ ሕይወቱ ያለፈ ሰው ይኑር አይኑር የሚሉ ጉዳዮች እየተጣሩ ይገኛሉ ሲሉ የቤኒሻንጉል ጉሙዝ ክልል ፖሊስ ኮሚሽነር መሐመድ ሐምዳሊን ገልጸዋል ማለት ነው። በሌላ በኩል በኢትዮጵያ የሰብአዊ እርዳታ ምላሽ ለማድረግ 1 ቢሊዮን ዶላር እንደሚያስፈልግ የተባበሩት መንግስታት ድርጅት አስታውቋል። በኢትዮጵያ ሰብአዊ እርዳታ ለማድረግ እቅድ ከተያዘላቸው 8.4 ሚሊዮን ሰዎች መካከል 7 ሚሊዮን የሚሆኑት የሰብአዊ እርዳታ ምላሽ የሚያስፈልጋቸው መሆኑን የተባበሩት መንግስታት ድርጅት ቃል አቀባይ ስቴቨን ዱጄሪክ አስታውቋል። ለዚህም 1 ቢሊዮን ዶላር እንደሚያስፈልግ ነው የተጠቆመው። በግጭት የተነሳ የሚደርስ መፈናቀል፣ በበሽታ ወረርሽኝ፣ በአንዳንድ የአገሪቱ አካባቢዎች የሚታይ የዝናብ እጥረትና ሌሎች ስፍራዎች ደግሞ ያለ ጎርፍ ጉዳት ሰብአዊ እርዳታ ለማድረግ መንስኤዎች መሆናቸው ተገልጿል። ኢትዮጵያ በአሁኑ ወቅት የበረሃ አንበጣ ወረርሽኝ ተጠቂ በመሆኗ ምክንያት የዜጎች የመኖር ሁኔታና የምግብ ዋስትና አደጋ ውስጥ መግባቱንም የተባበሩት መንግስታት ድርጅት በሪፖርቱ ላይ አስታውቋል። ድርጅቱ ባለፈው ዓመት በኢትዮጵያ የሰብአዊ እርዳታ ከሚሹ 8.86 ሚሊዮን ሰዎች መካከል 8.3 ሚሊዮን ለሚሆኑ ዜጎች የ1.314 ቢሊዮን የአሜሪካን ዶላር ሰብስቦ እርዳታ ለማድረግ ሲሰራ እንደነበር መረጃው ጠቅሷል። ለዛሬ እንግዲህ ለዕለተ ሐሙስ ጥር 21 2012 ዓ.ም ከያዝናቸው መረጃዎች የመጨረሻውን የምናደርገው በአርባ ምንጭ ከተማ ከ35 ኩንታል በላይ አደንዛዥ እጽ መያዙን ፖሊስ ማስታወቁን የተመለከተ ጉዳይ ነው። በምስሉ ላይ እንደምትመለከቱት እንግዲህ አደንዛዥ እጹ በኤፍኤስአር ተሽከርካሪ ሲዘዋወር መያዙን የአርባ ምንጭ ከተማ ፖሊስ አዛዥ ኮማንደር ዳንኤል አረጋ ተናግሯል። የተያዘው አደንዛዥ እጽ በዛሬው ዕለት በሚመለከተው አካል በተገቢው መንገድ ከከተማ ውጭ የሚወገድ መሆኑን ከአርባ ምንጭ ከተማ ኮሚኒኬሽን ጉዳዮች ጽሕፈት ቤት ያገኘነው መረጃ ያመለክታል። አደንዛዥ እጾች በህብረተሰብ ጤናና ማህበራዊ እንቅስቃሴ ላይ እንዲሁም በወጣቱ ላይ የሚያሳድረው ተጽዕኖ ከፍተኛ በመሆኑ ሁሉም ዜጋ መሰል ድርጊቶችን በመጠቆም የበኩሉን ሊወጣ እንደሚገባ ከዚሁ ጋር ተያይዞ ጥሪ ቀርቧል። ለእኛም እንግዲህ ለዛሬ ለዕለተ ሐሙስ ጥር 21 2012 ዓ.ም የያዝናቸው አጫጭርና አነጋጋሪ መረጃዎች እነዚህን ይመስላሉ። ምርጥ ሚዲያን ስለምትከታተሉ፣ ሀሳብ አስተያየቶቻችሁን ስለምሰጡ፣ እንደዚሁም subscribe ስለምታደርጉን እጅጉን አድርገን ከወዲሁ ለማመስገን እንወዳለን። አሁንም ከምርጥ ሚዲያ ጋር መልካም ቆይታ ይሁንላችሁ።